ሰላም ሰላም፣ ውድ የመክሊት ቤተሰቦቻችን እንዴት ናችሁ? ሁሉም ነገር መልካም እንደሚሆን ተስፋ አለኝ። መክሊት ቻናላችን እንደተለመደው ሁሉ ለእናንተ የሚጠቅማችሁ በስደት ላይ ያሉ እህትና ወንድሞቻችን የገጠሟቸውን የተለያዩ ገጠመኞች እያነሳን ለሌሎቻችን መማማሪያ እንዲሆን እናቀርባለን። በዛሬው መሰናዷችን ይዘንላችሁ የቀረብነው የአንድ እህታችንን እውነተኛ ታሪክ ነው። ከባለ ታሪኳ አንደበት በሰማነው መሰረት ለእናንተ እንዲሆናችሁ አድርገን እንደሚከተለው አቅርበንላችኋል። አብራችሁን ቆዩ። ጥር 10 2006 ዓ.ም ገና በማለዳ ነበር ከእንቅልፏ የነቃችው። በሀገሯ ላይ የምታሳልፈውን የመጨረሻ የጥምቀት በዓል በደንብ በውስጧ ለማስገባት ቆርጣ ተነስታለች። ሳራ ትባላለች። 20 ዓመቷ ነው። 10ኛ ክፍል ተፈትና ውጤት ስላልመጣላት ወደ አረብ ሀገር ሄዳ ቤተሰቦቿን ለመርዳትና ሕይወቷን ለመቀየር የቀራት የ3 ወር ጊዜ ብቻ ነበር። ለዚህም ነው ጥምቀትን ከጓደኞቿ ጋር ለትዝታ እንዲሆናት በሰፊው ለማክበር የወሰነችው። ማለዳ ተነስታ ለጥምቀት ልትለብሰው የገዛችውን ሐምራዊ ቀሚሷን ከጥቁር ጥልፍልፍ ጫማዋና ጥቁር ቦርሳዋ ጋር አሰናድታለች። ጸጉሯንም በዋዜማው ቀድማ ተሰልፋ ነበር የተተኮሰችው። ከዚያም በመልበሻ መስታወት ፊት ቆማ ከለበሰችው ልብስ ጋር አብሮ መሄድ አለመሄዱን ስታይ፣ ጆሮ ጌጥ ስትቀይር፣ ጸጉር አበጣጠሯን ስታስተካክል፣ ብቻ ምን አለፋችሁ ጥምቀትን ለመምሰል ስትሽቀረቀር ከረፋዱ 4:30 ሆነ። ስልኳን አንስታ ወደ ጓደኛዋ መስቲ ጋር ደወለች። ሳራና መስቲ በጣም የሚዋደዱ የልብ ጓደኛማቾች ናቸው። እርስ በርስ የሚተሳሰቡ ምርጥ ጓደኛማቾች። ለዚህ ነው ሳራ ከሀገር ከመውጣቷ በፊት የምታገኘውን ብቸኛ የጥምቀት በዓል ከመስቲ ጋር ለማክበር የወሰነችው። 6 ሰዓት ላይ የካ ሚካኤል ለመገናኘት ቀጠሮ ይዘው ስልኩ ተዘጋ። ልክ በሰዓቱ ሳራ ቀድማ በቦታው ተገኘች። መስቲም ብዙ አላረፈደችም። ታቦታትን ለማጀብ አልፎ አልፎ ከሚጓዙ ምዕመናን በቀር ያን ያህል ሰው በመንገዱ አልነበረም። ይህንን ያስተዋሉት ጓደኛማቾች ጉጉታቸው ቀድሞ እንዳስመጣቸው ስለገባቸው ሰዓቱ እስኪደርስላቸው ድረስ አንድ ካፌ ውስጥ ለመቀመጥ ወስነው ወደ መገናኛ ሄዱ። ሰላም ካፌ ውስጥ የተወሰኑ ሰዎች ጥንድ ጥንድ ሆነው ትኩስ ነገር ይጠጡ ነበር። አንድ ሁለት ሰዎች ደግሞ ጋዜጣ ያገላብጣሉ። ሳራና መስቲም ወንበር ስበው ፊታቸውን ወደ መንገዱ አዙረው ተቀመጡ። አስተናጋጇ ምን ልታዘዝ ስትላቸው ሁለቱም ሚሪንዳ አዘው ጨዋታቸውን ጀመሩት። ሳራ አረብ ሀገር ሄዳ ሊገጥማት ስለሚችለው ነገር ስጋቷንና ጉጉቷን እየቀላቀለች ስታወራ፣ መስቲ ደግሞ መልካም ነገር እንደሚገጥማትና ጠንካራ መሆን እንዳለባት ትመክራት ነበር። በመሃል አንድ ወጣት ይህ ወንበር ተይዟል በማለት ከጨዋታቸው አቋረጣቸው። አልተያዘም አለችው መስቲ። ዛሬ አውደ ዓመት ስለሆነ ብቀላቀላችሁ ቅር እንደማይላችሁ ተስፋ አለኝ አላቸው። ሳራና መስቲም ከተያዩ በኋላ ሁለቱም ይቻላል በሚል አይነት ይሁንታቸውን በምልክት ገለጹለት። ታምራት እባላለሁ አላቸው ጠይሙና መልከ መልካሙ ወጣት። ሳራ መስታወት ስማቸውን ነገሩት። በዚህ ሁኔታ ነበር የታምራትና የሳራ ግንኙነት የጀመረው። ታምራትና ሳራ ከዚያን ቀን ጀምረው ለ3 ወራት ያክል እፍ ያለ ፍቅር ውስጥ ሆነው ጣፋጭ ጊዜያትን አሳለፉ። ሳሪ መሄጃዋ ጊዜ ሲደርስ ባርባር ይላት ጀመር። ከፍቅሯ መለየት እጅጉን ከብዷታል። ታምራትም መለየቷ ቢጨንቀውም ቻል አድርጎ በአካል ቢለያዩም በመንፈስ አብሮ እንደሚሆኑ ቶሎ ሰርታ ስትመለስ በአንድ ተጣምረው እንደሚኖሩ በመግለጽ ያጽናናት ነበር። የፍቅራቸውን ማሰሪያ እንዲሆን የቃል ኪዳን ቀለበት አሰረላት። ዛሬ ሳራ ወደ አቡዳቢ የምትበርበት ቀን ነው። መስቲ፣ ቤተሰቦቿ፣ አብሮ አደግ ጓደኞቿ እና ሌሎችም የሰፈር ሰዎች አብሯት ወደ አየር መንገድ ተጓዙ። ታምራትም ቦሌ አየር ማረፊያ ጠብቋት በስስት ስሞ ሸኛት። ሳራ እያነባች ስስት፣ ተስፋና ፍራቻ በተሞላበት ስሜት የሀገሯን ምድር ለቃ በረረች። የህልሟ ማሳኪያ ወደ ሆነችው የተስፋይቱ ምድር አቡዳቢ። አቡዳቢ የገጠመቻት ማዳም ያን ያክል የከፋች አልነበረችም። ሳራም ህልሟን ለማሳካት አንገቷን ደፍታ ትሰራ ጀመር። በመጀመሪያው ዓመት ከታምራት ጋር በሳምንት 2 ጊዜ ይደዋወሉ ነበር። ሳራ አልፎ አልፎ በዓላት ላይ ለእናቷ ከምትልክላቸው ትንሽ ገንዘብ ውጪ ለነገ ህይወቷ መሰረት እንዲሆን የሰራችውን ገንዘብ በሙሉ የምትልከው ለታምራት ነበር። በዚህ ሁኔታ የመጀመሪያው የኮንትራት 2 ዓመት ሲያልቅ ሳራ ወደ ፍቅሯ ለመመለስ ወስና ለታምራት ስትነግረው፣ ታምራት ግን እስከዛሬ በላከችለት ገንዘብ ሚኒባስ ገዝቶ ታክሲ እንደሚሰራ፣ እሷም በቀጣይ 2 ዓመታት ብትሰራ መኖሪያ ቤት እንደሚገዙ ሲነግራት ናፍቆቷን ዋጥ አድርጋ ለነገ የተሻለ ህይወቷ መማሰኗን ቀጠለችው። በየጊዜው በምትልከው ገንዘብ አጠራቅሞ ሚኒባስና መሬት እንደገዛበት ቤት ለማስራት የተወሰነ ብር እንደጎደለው ታምራት ለሳራ ነገራት። ሳራ ይህንን ስትሰማ በጣም ተደሰተች። ህልሟ እውን እየሆነ እንደሆነ ስለገባት ፈጣሪዋን አመሰገነች። ታምራት ጎደለ ያለውን ብርም አጠራቅማ ላከችለት። ዘንድሮ ሳራ ወደ ሀገሯ ለመግባት ወስናለች። እስከ ዛሬ የሰራችውን አምላክ እንዲባርክላትና ሀገሯ ገብታ ከምትወደው ፍቅረኛዋ ጋር ትዳር መስርታ ልጅ ወልዳ ከእናቷ ጎን መኖር፣ ከዚህ በላይ የሚያስደስት ምን ነገር አለ? ታምራትን ወደ ኢትዮጵያ ልትመለስ እንደሆነ ስትነግረው የሚያስቸኩል ነገር እንደሌለ፣ ብትሰራ የተሻለ ህይወት እንደሚሆን ቢነግራትም ሳራ ግን ልትቀበለው አልቻለችም። እናም እንደምትመለስና አየር ማረፊያ እንዲጠብቃት ነገረችው። ጥቅምት 25 2010 ዓመተ ምህረት ሳራ ቦሌ አየር ማረፊያ ስትደርስ መስቲና እናቷ ነበሩ የተቀበሏት። በሰዓቱ ታምራት አልነበረም። ሁኔታው ቢያስከፋትም ቆይቶ ሊመጣ ይችላል ወይም ችግር ገጥሞት ይሆናል በሚል ወደ ቤተሰቦቿ ቤት አቀናች። ዋለች፣ አደረች። ታምራት የለም። ስልኩም ከአገልግሎት መስጫ ክልል ውጪ ነበር። በሶስተኛው ቀን ይኖራል በተባለበት ቦታ ሁሉ አስፈለገችው። የለም። ሳራ ግራ ገባት። አሁንም ሕሊናዋ ክፉ ሊያስብ አልቻለም። ችግር ገጥሞት ካልሆነ በቀር ታሜ በደህናው አይጠፋም። ምን ነክቶት ይሆን ብላ ማልቀስ ጀመረች። በዚህ አይነት ቀናት አለፉ። በመጣች በሳምንቱ ታምራት የሚኖርበትን ያውቃል የተባለ አንድ ሰው ተገኘ። ያ ሰው ወደሚኖርበት መኖሪያ ቤት ወሰዳት። በቅርብ የተሰራ አነስ ያለ ግቢ ቤት ነበር። የግቢውን አጥር አልፈው ሲገቡ ሳራ ሰውነቷን የሆነ ነገር ውርር ሲያደርጋት ተሰማት። ፍርሃት ፍርሃትም አላት። ግን ደግሞ ፍቅሯን ማግኘት ስላለባት የግድ መግባት ነበረባት። በዚህ ሁኔታ ውስጥ ሳለች ሰውየው የቤቱን በር አንኳኳው። አንዴ ሁለቴ ተንኳኳ። በሶስተኛው የመኖሪያ ቤቱ በር ተከፈተ። አንዲት ሴት ልጇን እንዳቀፈች አቤት፣ ምን ነበር አለቻቸው። ሴቲቱ በሳራ እድሜ አካባቢ ውስጥ የምትገኝ ቆንጆ የምትባል ሴት ናት። ይቅርታ ተሳስተናል መሰለኝ አለች ሳራ። በጭራሽ አልተሳሳትንም አለ ሰውየው። የታምራት ቤት አይደለም ጠየቃት። ነው መለሰች ሴቲቱ።
ግራ በተጋባ መንፈስ። እኔ ባለቤቱ ነኝ፣ ምን ልርዳችሁ? ሳራ የሰማችውን ማመን አልቻለችም። በህልሟም የሆነ መሰላት። ታምራት ኃይሉ? ጠየቀች ሳራ። አዎ። ሴቲቱ ይበልጥ ግራ ገባት። እናንተ ማን ናችሁ? ከዚያ በኋላ ሳራ የቤቱን ግድግዳ በደንብ ተደገፈች። ሰውነቷ ሲከዳት ይሰማታል። ብዙም አልቆየችም፣ ተዝለፍልፋ ወደቀች። ከ3 ቀን በኋላ ራሷን ሆስፒታል ውስጥ አገኘችው። አሁንም ህልም ውስጥ ያለች ይመስላታል። ከሆስፒታሉ አገግማ ወደ ቤቷ ብትገባም የመንፈስ ስብራቷን መቋቋም አልቻለችም። በሰው ሀገር ተደፍታ ያፈራችው ገንዘብ፣ ፍቅሯ፣ ህልሟ ሁሉም ገደል ገብቷል። የሰፈሩ ሰው ደግሞ እናቷን እንደ መርዳት የማንንም ጎረምሳ ስትቀልብ ኖራ ይኸው የእጇን አገኘች፣ መልሳ ደግሞ የእናቷ ሸክም መሆኗ እኮ ነው የሚገርመው እያሉ በነገር ይወጓታል። ሳራ ከቀን ወደ ቀን ጭንቀቷ ይብስ ጀመር። እናቷና መስቲ ብቻ ነበሩ ከጎኗ ሆነው አይዞሽ የሚሏት። እናቷ አንቺ ብቻ ኖሪልኝ ልጄ፣ ሌላው ትርፍ ነው እያሉ አይዞሽ ቢሏትም ሳራ ግን ጸጸቱ ሊያስቀምጣት አልቻለም። ሀገሯ በመጣች በወሯ ሳራ ቤቷን ጥላ ጠፋች። ከብዙ ድካምና እንግልት በኋላ ፒያሳ አካባቢ ጎዳና ላይ ወድቃ አገኟት። በየቀኑ እየተመላለሱ ቢያለቅሱ፣ ቢለምኗት፣ ራሳቸውን ቢነጩ፣ ደረታቸውን ቢደቁም ወደ ቤቷ ለመመለስ አሻፈረኝ አለች። አሁን አሁንማ አእምሯን እንደ መሳትም አድርጓታል። እናቲቱ የሳራን በደል የመበቀል ወይም ከሶ ለመርታት አቅምና ዘመድ የላቸውም። ከምንም በላይ ግን ልጃቸው ጤናዋ መቃወሱ በስተርጅና ህመም ሆኖባቸዋል። በዚህ ሁኔታ ውስጥ ቀናት ካለፉ በኋላ የሳራ እናትና የመስቲን ሁኔታ እንዲሁም የሳራን ታሪክ የሰሙ አንዲት ግብረሰናይ እናት ሳራን ካለችበት ጎዳና አስነስተው ወደ አእምሮ ህሙማን ማገገሚያ ክፍል አስገቧት። በገባች በሁለተኛው ሳምንቷ የተወሰነ መረጋጋት ይታይባት ጀመር። ድንገት ያሳለፈችውን ስታስታውስ ግን መልሶ ያገረሽባታል። ሆኖም ግን ከዕለት ዕለት ለውጥ እያመጣች ነው። አንድ ቀን ወደ ራሷ ስትመለስ አጠገቧ መስቲና እናቷ በጭንቀት ተቀምጠው አየቻቸው። ውስጧን የሆነ ስሜት ንዝር አደረጋት። እናቷ ለእናቷ መኖር አለባት። ያለፈው ተረት ነው፣ በቃ ተረት ነው። ካልጋዋ ተነሳች፣ ልብሷን ቀያየረች። በመስኮቱ አልፋ የገባችው ፀሐይ ነገም ልዩ ቀን ነው የምትል መሰላት። ከዚያም እናቷንና መስቲን በየተራ እያቀፈች የደስታ እንባ ታነባ ጀመር። አብቅቷል፣ በቃ አትጨነቁ፣ አብቅቷል፣ ደህና ነኝ። የሰሙትን ማመን አልቻሉም። እናቲቱ ሆስፒታሉን በእልልታ አናጉት። ነገም አዲስ ቀን ናት፣ ብርሃን የተሞላባት ቀን ተፈጸመ። ውድ የመክሊት ቤተሰቦቻችን፣ ከሳራ ህይወት እናንተም ትምህርት እንዳገኛችሁ ተስፋ እናደርጋለን። የምታውቁትን እናንተም የገጠማችሁ ሊሆን ይችላል፣ በጓደኞቻችሁ፣ ሌሎችም በእህት በወንድሞቻችሁ የገጠማችሁትም ወይም ደግሞ የሰማችሁትን የተለያዩ ታሪኮች ወይም ገጠመኞች አካፍሉን። የእናንተን ሀሳብ ለማቅረብ እኛ ሁሌም ዝግጁ ነን። ነገር ግን ሁሌም ሁሌም በኑሯችሁ ተስፋ መቁረጥ እንደሌለባችሁና ነገም ሌላ ቀን እንደሆነ በማሰብ መኖር እንዳለባችሁ ከሳራ ህይወት አብረን የተማርን ይመስለኛል። አሁንም በድጋሚ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን፣ ነባር የመክሊት ቤተሰቦቻችን ደግሞ share ና like ማድረጋችሁን አትርሱ። እንዲሁም ደግሞ ሀሳባችሁን አስተያየቶቻችሁን እየተከታተላችሁን እባካችሁ በ comment ገጻችን ላይ ጻፉልን። መልካም ጊዜ እንዲሆንላችሁ ተመኘን። ቸር ያገናኘን።